እግዚአብሔር አምላክ የተመሰገነ ይሁን። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። የእግዚአብሔር ፍጹም ፈቃድ በሚል ርዕስ ከእግዚአብሔር ቃል እንማራለን። አንደኛ ሳሙኤል ምዕራፍ 8 ከቁጥር 1 እስከ 22 ያለውን በሙሉ አነባዋለሁ፣ ታሪኩን በደንብ እንድንይዘው። አንደኛ ሳሙኤል ምዕራፍ 8 ከቁጥር 1 እስከ 22። እንዲህም ሆነ ሳሙኤል በሸመገለ ጊዜ ልጆቹን በእስራኤል ላይ ፈራጆች አደረጋቸው። የበኩር ልጁም ስም ኢዮኤል፣ የሁለተኛውም ስም አብያ ነበረ። እነርሱም በቤርሳቤ ይፈርዱ ነበር። ልጆቹም በመንገዱ አልሄዱም። ነገር ግን ረብ ለማግኘት ፈቀቅ አሉ። ጉቦም እየተቀበሉ ፍርድን ያጣምሙ ነበር። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልንም ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤልም ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉ ነገር ሁሉ የሕዝቡን ቃል ስማ። ከግብፅ ካወጣኋቸው ቀን ጀምሮ እስከ ዛሬ ድረስ እኔን ትተው እንግዶች አማልክት በማምለካቸው እንደሰሩት ስራ ሁሉ እንዲሁ በአንተ ደግሞ ያደርጉብሃል። አሁንም ቃላቸውን ስማ፣ ነገር ግን ጽኑ ምስክር መስክርባቸው፣ በእነርሱም ላይ የሚነግሰውን የንጉሱን ወግ ንገራቸው። ሳሙኤልም የእግዚአብሔርን ቃል ሁሉ ንጉስን ለፈለጉ ሕዝብ ነገራቸው። እንዲህም አለ፣ በእናንተ ላይ የሚነግሰው የንጉስ ወግ ይህ ነው። ወንዶች ልጆቻችሁን ወስዶ ሰረገሎችና ፈረሰኞች ያደርጋቸዋል። በሰረገሎቹም ፊት ይሮጣሉ። ለራሱም የሻለቆችና የመቶ አለቆች ያደርጋቸዋል። እርሻውንም የሚያርሱ እህሉንም የሚያጭዱ የጦር መሳሪያውንና የሰረገሎቹንም ዕቃ የሚሰሩ ይሆናሉ። ሴቶች ልጆቻችሁንም ወስዶ ሽቱ ቀማሚዎችና ወጥ ቤቶች አበዛዎችም ያደርጋቸዋል። ከእርሻችሁና ከወይናችሁም መልካም መልካሙን ወስዶ ለሌሎቹ ይሰጣቸዋል። ከዘራችሁና ከወይናችሁም አስራት ወስዶ ለጃንደረቦቹና ለሎሌዎቹ ይሰጣቸዋል። ሎሌዎቻችሁንና ገረዶቻችሁን ከከብቶቻችሁና ከአህዮቻችሁም መልካም መልካሞቹን ወስዶ ያሰራቸዋል። ከበጎቻችሁና ከፍየሎቻችሁ አስራት ይወስዳል። እናንተም ባሪያዎች ትሆኑታላችሁ። በዚያም ቀን ለእናንተ ከመረጣችሁት ከንጉሳችሁ የተነሳ ትጮኻላችሁ። በዚያም ቀን እግዚአብሔር አልሰማችሁም። ሕዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ። እንዲህ አይሁን፣ ነገር ግን ንጉሥ ይሁንልን፣ እኛም ደግሞ እንደ አሕዛብ ሁሉ እንሆናለን፣ ንጉሳችንም ይፈርድልናል፣ በፊታችንም ወጥቶ ስለኛ ይዋጋል አሉት። ሳሙኤልም የሕዝቡን ቃል ሁሉ ሰማ፣ ለእግዚአብሔርም ተናገረ። እግዚአብሔርም ሳሙኤልን ቃላቸውን ስማ፣ ንጉስም አንግስላቸው አለው። ሳሙኤልም የእስራኤልን ሰዎች እያንዳንዳችሁ ወደ ከተማችሁ ሂዱ አላቸው ይላል የእግዚአብሔር ቃል። አሁን እንደሰማነው የእስራኤል ሕዝብ ሳሙኤል በሸመገለ ጊዜ የሳሙኤል ልጆች በሳሙኤል መንገድ ስላልሄዱ ጉቦም እየተቀበሉ ረብ ለማግኘት ፈቀቅ ስላሉ ሕዝቡ በዚህ ጉዳይ ተከፍቶ ወደ ሳሙኤል መጥቶ ልጆች በአንተ መንገድ አልሄዱም፣ መንገዳቸው ትክክል አይደለም፣ ፍትህ አዛብተዋል፣ አድሎ ያደርጋሉ ብለው በሁኔታው መከፋታቸውን ነገሩት ለሳሙኤል። ስለዚህ ምንድነው ያቀረቡት መፍትሄ? እንደ አሕዛብ ንጉስ አድርግልን ብለው ተናገሩ። እንደ አሕዛብ ሁሉ የሚፈርድልን ንጉስ አድርግልን አሉት ይላል። ይህ ነገር ሳሙኤልን አስከፋው። ሆኖም ግን ለእግዚአብሔር ተናገረ የሕዝቡን ሐሳብ። እግዚአብሔርም አንተን ሳይሆን እኔን ነው የናቁት፣ ስለዚህ ሕዝቡ የሚናገሩን ነገር ስማቸው፣ ነገር ግን የንጉሱን ወግ ንገራቸው ይላል። እዚህ ላይ ምንድነው የምንመለከተው? ሕዝቡ ችግር ገጥሟቸዋል። የሳሙኤል ልጆች በድለዋል።
ሳሙኤል በጣም ጥሩ መሪ ነበረ፣ ፍትሃዊ መሪ ነበረ። ፍርድን ነበር የሚያደርግላቸው። ምንም አይነት ጉቦ አይቀበልም ነበር። በጣም ጥሩ የሆነ መሪ ነበር። ልጆቹ ግን ሁለቱ ልጆቹ ሳሙኤል በእሱ ፋንታ ባስቀመጣቸው ጊዜ በእርሱ መንገድ አልሄዱም ይላል። ጉቦ የሚቀበሉ ሆኑ ማለት ነው። ፍርድ ማጣመም ጀመሩ። ችግራቸው በእርግጥ በጣም ትክክለኛና ተገቢ ችግር ነው። ግን ምንድነው የህዝቡ ደግሞ ችግር ምንድነው የተሳሳተው? ችግሩን ይዞ ወደ እግዚአብሔር መቅረብ ሲገባው መፍትሄውንም ይዞ መጣ ህዝቡ። ለሳሙኤል እኮ ችግራቸውን መንገራቸው በራሱ ምንም ችግር የለበትም። ምክንያቱም የገጠማቸው ነገር ትክክለኛ ችግር ስለሆነ፣ አይ ምንም ችግር የለም ምንም አልገጠመንም ሊሉ አይችሉም። ምክንያቱም ችግር ገጥሟቸዋል። እነዚህ ሁለት ልጆች የሳሙኤል ልጆች ኢዮኤልና አብያ የተባሉት እግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 8 ቁጥር 3 ላይ ልጆቹም በመንገዱ አልሄዱም፣ በሳሙኤል መንገድ አልሄዱም ማለት ነው። ሳሙኤል integrity የነበረው ሰው ነበር። አደራረጉ በጣም መልካም፣ ፍትህን የሚጠብቅ፣ ጉቦ የማይቀበል፣ መንገዱ የቀና። እነዚህ ልጆች ግን ልጆቹ በመንገዱ አልሄዱም። ነገር ግን ረብ ለማግኘት ፈቀቅ አሉ፣ ጉቦም እየተቀበሉ ፍርድን ያጣምሙ ነበር ይላል። ስለዚህ ህዝቡ ይህ ችግር በገጠመው ጊዜ ወደ ሳሙኤል መጥተው ምን ይሉታል? አንተ ሸምግልሃል፣ እንደ በፊቱ በተለያየ ስፍራ እየተዘዋወርክ መፍረድ አትችልም፣ አቅም አይፈቅድልህም፣ አርጅተሃል፣ ልጆችም በመንገድህ አይሄዱም፣ እንዳንተ የፍትህ ሰዎች አይደሉም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉስ አድርግልን አሉት ይላል። ሳሙኤል ነገሩ አስከፋው ይላል የእግዚአብሔር ቃል። ነገር ግን ቢከፋውም ሳሙኤል በጣም ጥሩ ልምድ የነበረው ምንድነው? ይህንኑ ነገር ወደ እግዚአብሔር ይዞ ነበር የሚቀርበው። ለእግዚአብሔር ተናገረ። እግዚአብሔርም ወደ እግዚአብሔር ጸለየ ይላል። በዚህ ጉዳይ ላይ ለጌታ ተናገረ። ህዝቡ ያሉትን ነገር እግዚአብሔርን ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉ ነገር ሁሉ የህዝቡን ቃል ስማ አለው። አንተን አይደለም የገፉት እኔን ነው። እኔ በአንተ በኩል ሆኜ እመራቸው የነበርኩት ንጉሳቸውን የነበርኩኝ ይልና ነገር ግን እግዚአብሔር ምን ይለዋል? የሚነግሰውን ንጉስ ወግ አሰራሩን ንገራቸው ብሎ ምን ምን ያ ንጉስ መጥቶ እንዴት አድርጎ ህይወታቸውን መከራ እንደሚጨምርባቸው ይነግራቸዋል። አሁን ያሉበት ሁኔታ በጣም ነፃነት ያለበት በጣም መልካም የሆነ እንደሆነና አሁን ግን የሚመጣው ንጉስ የሚጭንባቸውን ጫና አንደኛ ሳሙኤል ምዕራፍ 8 ከቁጥር 10 ጀምራችሁ ብታነቡት የንጉሱን ወግ ይነግራቸዋል። ወንዶች ልጆቻችሁን ወስዶ ሰረገሎችና ፈረሰኞች ያደርጋቸዋል። አያችሁ፣ ልጆቻቸውን እንደሚወስድባቸው ይነግራቸዋል። ወንዶችን ምን እንደሚያደርጋቸው ይነግራቸዋል። ሴቶች ልጆቻቸውንም ደግሞ ልጆቻችሁንም ወስዶ ሽቶ ቀማሚዎችና ወጥ ቤቶች አበዛዎችም ያደርጋቸዋል ይላቸዋል። ልጆቻችሁ የእሱ አገልጋዮች ነው የሚሆኑት። አሁን ልጆቻችሁ እኮ የእናንተ ብቻ ልጆች ናቸው። ንጉሱ ሲመጣ ግን ልጆቻችሁን ወስዶ የእሱ አገልጋዮች ነው የሚያደርጋቸው። ያ ብቻ አይደለም፣ ከእርሻችሁና ከወይናችሁ መልካም መልካሙን ወስዶ ለሌሎቹ ይሰጣቸዋል። ደግሞ ይወስድባቸዋል። ከእርሻችሁ ከዘራችሁና ከወይናችሁም አስራት ይወስዳል። ደግሞ የእናንተን ሰራተኞች ሌሎቻችሁና ገረዶቻችሁን ከከብቶቻችሁና ከአህዮቻችሁ መልካም መልካሞቹን ይወስድና ያሰራቸዋል። ከበጎቻችሁና ከፍየሎቻችሁ አስራት ይወስዳል። እናንተም ባሪያዎች ትሆናላችሁ፣ ዛሬ ትሆኑታላችሁ ይላል። ዛሬ ያላችሁ ነፃነት ታጣላችሁ ብሎ እግዚአብሔር ለሕዝቡ እንዲነግራቸው ውሳኔያቸውን እንዲያጤኑት እንደገና እድል ይሰጣቸው። የመረጡት ምርጫ ጥሩ እንዳልሆነ ይነግራቸዋል። ምንድነው የእግዚአብሔር ፍጹም ፈቃድ? የእግዚአብሔር ፍጹም ፈቃድ ምንድነው? የእግዚአብሔር ፍጹም ፈቃድ እግዚአብሔር በሚመርጠው ካህናዊ አመራር እንደ ሳሙኤል ቢመራቸው ነበር የሚፈቅደው። እነሱ ግን እንደ አሕዛብ ንጉስ አሉ።
ይገርማችኋል፣ ሁለት ጊዜ ነው ያንን ያሉት። ቁጥር 20 ላይ አንደኛ ሳሙኤል ምዕራፍ 8 ይህንን ሐሳብ ሳሙኤል ሲነግራቸው እንዲህ እንዲህ ትሆናላችሁ፣ ንጉሱ እንዲህ ያደርጋችኋል ብሎ ሲላቸው እነሱ ግን እምቢ አሉ ይላሉ። የሳሙኤልን ነገር ይሰማ ዘንድ ህዝቡ እምቢ አለ ይላል። እንዲያው ነገር ግን ንጉስ ይሁንልን እኛም ደግሞ እንደ አሕዛብ ሁሉ እንሆናለን። አያችሁ፣ ምሳሌዎቻቸው ደግሞ ጥሩ ምሳሌዎች እኮ አይደሉም። እንደ አሕዛብ እስራኤላውያኖች እኮ ለአሕዛቦች ሞዴል እንዲሆኑ እግዚአብሔር አስበው የመረጣቸው ህዝቦች ነበሩ። በዙሪያቸው ላሉት አሕዛብ የመልካም ነገር ምሳሌ እንዲሆኑ፣ አሕዛብ እነሱን አይተው ወደ እግዚአብሔር እንዲማረኩ፣ ያ ነበር የእግዚአብሔር ዓላማ። እነሱ ግን እንደ አሕዛብ ይላሉ። ጥሩ ነገር አልመረጡ። የእግዚአብሔር ፍጹም ፈቃድ ጥለው የራሳቸውን ፈቃድ እንደመረጡ ነው። ችግራቸውን ይዘው እንግዲህ ልጆች ያስቸግረውናል ምን ይሻላል ብለው ቢያቀርቡ ኖሮ እግዚአብሔራዊ መፍትሄ ይመጣ ነበር። ችግራቸውን ይዘው ልጆች በአንተ መንገድ አልሄዱም፣ እንዳንተ ፍትህን አይጠብቁም፣ ስለዚህ ምን እናደርግ እባክህን ቢሉት ሳሙኤል ጥሩ የሆነ ልማድ ነበረው። ነገሩን ሁሉ ይዞ በእግዚአብሔር ፊት ጸሎት ነው የሚቀርበው። ያንን ይዞ ሲቀርብ እግዚአብሔራዊ መፍትሄ ይመጣ ነበረ። ለዛ ግን እድል አልሰጡም። ራሳቸው መፍትሄ ይዘው መጡ። ልጆች በአንተ መንገድ ስላልሄዱ እንደ አሕዛብ ንጉስ አንግስልን አሉት። መፍትሄውን ይዘውት መጡ። ሰዋዊ መፍትሄ ማለት የእግዚአብሔርን ፈቃድ መጠየቅ አልፈለጉም። ስለዚህ እግዚአብሔር በግድ የፈቀደው ፈቃድ እንደሆነ እናያለን እዚህ ክፍል ውስጥ። ይሄ ነገር ችግር አለው። እነዚህ ሰዎች አሁን በነፃነት ነው የሚኖሩት። በኋላ ግን ንጉሱ እኮ የእሱ አገልጋዮች ነው የሚያደርጋቸው። ልጆቻቸውን ወስዶ አገልጋዮች ያደርጋል። ከብቶቻቸውን ምርጥ ምርጡን ይወስዳል። ሰራተኞቻቸውን ወስዶ የራሱ ሰራተኞች ያደርጋቸዋል። ባሪያዎች እኮ ነው የሚያደርጋቸው። እንደገና ይህን ነገር ንገራቸው። የንጉሱን ወግ ስትነግራቸው እንደገና እንዲያጤኑት ፈቅዶ ነው እግዚአብሔር። ነገር ግን እምቢ አሉ ይላል። እምቢ ሲሉት እግዚአብሔር ፈቀደላቸው። አያችሁ፣ የእግዚአብሔር ፍጹም ፈቃድ የሆነ ነገር አለ። እግዚአብሔር ደግሞ በግድ ሲጨቀጨቅ የሚፈቅደው ፈቃድ አለ። ያ ሁለተኛው በጣም ጥሩ አይደለም፣ አይበጀንም። የእግዚአብሔር ፍጹም ፈቃድ ግን ይበጀናል። እግዚአብሔር ፍጹም ፈቃዱን ያሳየና እምቢ ስንለው በግድ የሚፈቅደው ፈቃድ ለራሳችን ፈቃድ አልፈን እንሰጥና ጣጣ ያመጣል ማለት ነው። እግዚአብሔር ቃል ሲናገር ምን ይላል? የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ ይላል። መዝሙረ ዳዊት በቅንፍ 106 ቁጥር 15 ላይ የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ ይላል። ስለ እስራኤላውያን ሲናገር ነው። በምድረ በዳ ላይ የለመኑት ነገር ነበረ። ያ የተሰጣቸው ነገር ግን ለነፍሳቸው ክሳትን ነው ያመጣው ይላል። እነዚህም እስራኤላውያኖች እዚህ አንደኛ ሳሙኤል ምዕራፍ 8 ላይ ንጉስ መለመናቸው ጣጣ አምጥቶባቸዋል። ታሪኩን ስናነብ አንደኛ ሳሙኤልን እያነበብን ስንሄድ ይህ የመረጡት ንጉስ ጣጣም ያመጣ ንጉስ ነበር። የእግዚአብሔር ምርጫም አልነበረ። ማለት እግዚአብሔር ንጉስን ሳውልን መርጦታል። በእርግጥ ግን በንጉስ ሊመራቸው የእግዚአብሔር ፈቃድ አልነበር። ካህናዊ አመራር ነበር እንዲመራቸው ይፈልጋል። እግዚአብሔር የሚመርጠው ካህን፣ ለእግዚአብሔር የሚመረጥ፣ ለእግዚአብሔር በውክልና የሚመራ ህዝቡን፣ የእግዚአብሔር ህዝብ ነው። እንደ ሳሙኤል ያለ መሪ እግዚአብሔር ቢሰጣቸው ነበር የእግዚአብሔር ፈቃድ። ነገር ግን እነሱ ንጉስ ይሁንልን አሉ። ያ ንጉስ ግን ጣጣ እንዳመጣ እናያለን። ስለዚህ ምርጫቸው ያስከተለው ጣጣ ምን ነበረ የሚለውን እንመልከት። ለምሳሌ አንደኛ ሳሙኤል ምዕራፍ 22 ከቁጥር 11 እስከ 19 ብታነቡት፣ አንደኛ ሳሙኤል ምዕራፍ 22 ከ11 እስከ 19 ንጉሱ እነሱ የፈለጉት ማለት ነው የተሰጣቸው ንጉስ ሳኦል የመጀመሪያው የእስራኤል ንጉስ ካህናትን ሲገድል እንመለከታለን። አንደኛ ሳሙኤል ምዕራፍ 22 ቁጥር 11 እስከ 19 ላይ የካህናትን ከተማ ሲያጠፋ እናየዋለን። አንደኛ ሳሙኤል ምዕራፍ 22 ቁጥር 11 ላይ ንጉሱም የአኪጦብን ልጅ ካህኑን አቤሜሌክን በኖብም ያሉትን ካህናት የአባቱን ቤት ሁሉ ልኮ አስጠራቸው። ሁላቸውም ወደ ንጉስ መጡ። ሳኦልም የአኪጦብ ልጅ ሆይ እንግዲህ ስማ አለው።
እነሆኝ ጌታዬ ሆይ ብሎ መለሰ። ሳኦልም አንተና የእሴይ ልጅ ለምን ዶለታችሁብኝ? እንጀራና ሰይፍ ሰጠኸው፣ ዛሬም እንደተደረገው ጠላት ሆኖ ይነሳብኝ ዘንድ እግዚአብሔርን ስለ እርሱ ጠየክለት አለው። ከዛ ቁጥር 16 ላይ ብታነቡ ንጉሱም አቢሜሌክ ሆይ አንተና የአባትህ ቤት ሁሉ ፈጽማችሁ ትሞታላችሁ አለ። ንጉሱም በዙሪያ የቆሙትን እግረኞች የእግዚአብሔር ካህናት እጅ ከዳዊት ጋር ነውና ኩብለላውንም ሲያውቁ በጆሮዬ አልገለጡምና ዞራችሁ ግደሏቸው አላቸው። የንጉሱ ባሪያዎች ግን እጃቸውን በእግዚአብሔር ካህናት ላይ ይዘረጉ ዘንድ እምቢ አሉ። ንጉሱም ዶይቅን አንተ ዞረህ በካህናቱ ላይ ውደቅባቸው አለው። ኤዶማዊውም ዶይቅ ዞሮ በካህናቱ ላይ ወደቀ። በዚያም ቀን የበፍታ ኤፉድ የለበሱትን 85 ሰዎች ገደለ። የካህናቱንም ከተማ ኖብን በሰይፍ ስለት መታ። ወንዶችንና ሴቶችንም ብላቴኖችንና ጡት የሚጠቡትን በሬዎችንና አህዮችንም በጎችንም በሰይፍ ስለት ገደለ ይላል። ከአኪጦብ ልጅ ከአቤሜሌክ ልጆች ስሙ አብያታር የሚባል አንዱ ልጅ አምልጦ ወደ ዳዊት ሸሸ ይላል። አብያታርም ሳኦል የእግዚአብሔርን ካህናት እንደፈጀ ለዳዊት ነገረው ይላል። ስለዚህ ይህ ንጉስ የእግዚአብሔርን ካህናት ሲጨፈጭፍ፣ ሲገድል፣ ከተማቸውን ሲያጠፋ፣ ልጆቻቸውን ሁሉ ሲደመስስ እናያለን። ይህ እንግዲህ የእስራኤል ሕዝብ የመረጠው የንጉስ ምርጫ ያመጣው ጣጣ ነው። ያመጣው ጣጣ ነው። የእግዚአብሔርን ካህናት የሚገድል ማለት ነው። ሌላው አንደኛ ሳሙኤል ምዕራፍ 31 ቁጥር 1 እስከ 6 ላይ ደግሞ ስንመለከት ሕዝቡም ራሱ ከዚህ ከተመረጠው ንጉስ ጋራ በጦርነት ተሸንፈው ሲያልቁ እናያለን። አንደኛ ሳሙኤል ምዕራፍ 31 ከቁጥር 1 እስከ 6 ብታነቡት ፍልስጤማውያንም ከእስራኤል ጋር ተዋጉ፣ የእስራኤልም ሰዎች ከፍልስጤማውያን ፊት ሸሹ፣ ተወግተውም በጊልቦዋ ተራራ ላይ ወደቁ። ፍልስጤማውያንም ሳኦልና ልጆቹን በእግር በእግራቸው ተከትለው አባረሯቸው። ፍልስጤማውያንም የሳኦልን ልጆች ዮናታንና አሚናዳብን ሚልኬሳንም ገደሉ። ሰልፍም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት። እርሱም ከቀስተኞች የተነሳ እጅግ ተጨነቀ። ሳኦልም ጋሻ ጃግሬውን እነዚህ ቆላፋን መጥተው እንዳይወጉኝና እንዳይሳለቁብኝ ሰይፍህን መዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እምቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦል እንደሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወደቀ፣ ከእርሱም ጋር ሞተ። በዚያም ቀን ሳኦል ሶስቱም ልጆቹ ጋሻ ጃግሬውም ሰዎቹ ሁሉ በአንድ ላይ ሞቱ ይላል። ይህ ታላቅ የሆነ ሞት ነው እንግዲህ በእስራኤል ላይ የመጣው በሳኦልና በሕዝቡ ላይ። አንድ ጸሐፊ ሲናገር ምን ይላል? እዚህ በዚህ ተራራ ላይ እስራኤላውያኖች ተወግተው የወደቁበት በጊልቦዋ ተራራ ላይ እዛ ላይ ተሸንፈው መውደቃቸው እስራኤላውያኖች ንጉስ በመለመናቸው የእግዚአብሔር ቁጣ ነው ብሎ ጽፈዋል። እና የእግዚአብሔር ፍጹም የሆነ ፈቃዱ ለሕዝቡ በረከት ነው። ነገር ግን በግድ ለምነው የሚያመጡት ጣጣና መዘዝ ችግር አለበት። በጣም መጠንቀቅ ያስፈልጋል ወገኖች። የእግዚአብሔር ፍጹም ፈቃድ ይበጀናል፣ ይጠቅመናል፣ ይረባናል፣ ይባርከናል። ከእግዚአብሔር ፈቃድ ውጪ ግን የምናመጣው ነገር ጣጣ አለው። ይህ ክፍል እሱን ነው የሚያሳየን። ነገር ግን የእግዚአብሔር ፍጹም ፈቃድ የምቾት ቀጠና ነው ወይ፣ አልጋ በአልጋ ነው ወይ ብለን መጠየቅ አለብን። የእግዚአብሔር ፍጹም ፈቃድ ልንመርጥ ይገባል፣ እውነት ነው። ግን የእግዚአብሔር ፍጹም ፈቃድ ምንም ችግር የሌለበት፣ ተግዳሮት የሌለበት የምቾት ቀጠና ነው ወይ፣ አልጋ በአልጋ ነው ወይ? እሱን ደግሞ እንመልከት። በዮሴፍ ህይወት እናያለን፣ በዳዊት ህይወትና በጌታ በኢየሱስ ህይወት እንመልከተው። ዮሴፍ ወደ ግብፅ መሄዱ የእግዚአብሔር ፈቃድ ነው። ምክንያቱም የእግዚአብሔር ዓላማ ነበረበት። በባርነት ተሽጦ ነው የሄደው። በጲጥፋራ ቤት ደግሞ ነበረ። ከዛ በውሸት ተከሶ እስር ቤት ገባ። መጽሐፍ ቅዱስ ሲናገር ምን ይላል? እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ ይላል። መዝሙረ ዳዊት ስለ ዮሴፍ ሲናገር በቅንፍ 105 ቁጥር 18 ላይ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ።
የእግዚአብሔር ፍጹም ፈቃድ ውስጥ የነበረው ዮሴፍ ችግር አልገጠመው ወይ ስንል ገጥሞታል። ስለዚህ የእግዚአብሔር ፍጹም ፈቃድ ችግር አለበት? አዎ አለበት፣ አለበት። አልጋ ባልጋ ነው ማለት አይደለም። የእግዚአብሔር ሰዎች በእግዚአብሔር ፍጹም ፈቃድ ውስጥም ሆነው በችግር ውስጥ ሊያልፉ ይችላሉ። ግን ምንድነው? በኋላ እንመለከታለን። በእግዚአብሔር ፍጹም ፈቃድ ውስጥ የሚገኙ ነገሮች አሉ። የእግዚአብሔር ቃል ሲናገር መዝሙረ ዳዊት በቅንፍ 84 ቁጥር 6 ላይ በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ይላል። መዝሙረ ዳዊት በቅንፍ 84 ቁጥር 6 ላይ በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣል። እግዚአብሔር በወሰነው ስፍራ ውስጥ ለቅሶ ሊኖር ይችላል። ዮሴፍ የሚያስለቅስ ነገር ውስጥ ነው የገባው። ነገር ግን ማወቅ ያለብን በዚህ በእግዚአብሔር ፍጹም ፈቃድ ውስጥ እግዚአብሔርም ከዮሴፍ ጋር ነበር፣ አብሮነቱ ነበረ። የለቅሶ ሸለቆ ቢሆን፣ እግሮቹ በእግር ብረት ቢደክሙ፣ እርሱም በብረት ውስጥ ቢገባ የእግዚአብሔር ፍጹም ፈቃድ ውስጥ ነበረ። የእግዚአብሔርም አብሮነት ከዮሴፍ ጋር ነበረ። ስለዚህ የእግዚአብሔር ሰው የእግዚአብሔር ፍጹም ፈቃዱ ስለሆነ አያለቅስም ማለት አይደለም። መንገዱ በሙሉ ልክ እንደ ጥሩ የሆነ የመናፈሻ ስፍራ በጣም የሚያምር አልጋ በአልጋ የሆነ ነው ማለት አይደለም። አንዳንድ ጊዜ ምድረ በዳም ሊሆን ይችላል፣ ሸለቆ ሊሆን ይችላል። የእግዚአብሔርን ፈቃድ ሆኖ እኮ ነው። ነገር ግን የእግዚአብሔር አብሮነት አለ እዛ ውስጥ። እግዚአብሔር ቃል ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይላል። በዳዊት ሕይወት ስንመለከተው ዳዊት ምን ይላል? በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለ ይላል። አንደኛ ሳሙኤል ምዕራፍ 20 ቁጥር 3 ላይ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል። ዳዊት እግዚአብሔር ለንግስና የመረጠው ሰው፣ ሞት የሸተተው ሰው ነው። አንድ እርምጃ ነው የቀረው። የሞት ጥላ በዙሪያው ያጠላበት፣ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋራና ክፉን አልፈራም ብሎ የዘመረው ዳዊት በእግዚአብሔር ፍጹም ፈቃድ ውስጥ ሆኖ የሞት ሽታ ገጥሞታል። ሳኦል አሳዶታል። ግን በእግዚአብሔር ፈቃድ ውስጥ ነበረ። እሱ አይደለም ለንጉስነት ልቀባ ያለው፣ እግዚአብሔር መርጦ ነው የቀባው። በእግዚአብሔር ፈቃድ የሰራው ስህተት የለም። ለደረሰበት ለዚህ መከራ ምንም ያደረገው አስተዋጽኦ የለም። በእግዚአብሔር ፍጹም ፈቃድ ውስጥ ሆኖ ግን መንገዱ አልጋ ባልጋ አልነበረም። የልቅሶ ሸለቆ ውስጥ ነበር። የሚያስለቅስ ሁኔታ ውስጥ ነው። ምድረ በዳ ለምድረ በዳ ተከራቷል። ምግብ ለምኖ በልቷል። ተሰዷል። በዚህ ሁሉ ውስጥ ሲያልፍ የእግዚአብሔር ግን አብሮነት ነበረ፣ አብሮነት ነበረው። እግዚአብሔር በሄደበት ሁሉ እንደጠበቀው ለዳዊት ሲናገር እናነባለን። በሄደበት ሁሉ ድል ይሰጠው ነበረ። እግዚአብሔር ከዳዊት ጋር ነበረ፣ አብሮነቱ ነበረ። ሌላው የምንመለከተው በጌታ ኢየሱስ ሕይወት ውስጥ ነው። ጌታ ኢየሱስ ክርስቶስ የአባቱን ፈቃድ ብቻ በማድረግ የተመላለሰ ነው። ነገር ግን ከመስቀሉ ሞት በፊት በጣር ሲጸልይ ሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ ሲል እንሰማዋለን። በእግዚአብሔር ፍጹም ፈቃድ ውስጥ ሆኖ በዚህ አይነት አስጨናቂ ሁኔታ ውስጥ ጌታ ኢየሱስ አልፈዋል። ስለዚህ የእግዚአብሔር ፍጹም ፈቃድ የምቾት ቀጠና ነው ወይ? አይደለም። Not necessarily አይደለም። ታዲያ የእግዚአብሔር ፍጹም ፈቃድ ለምን ያስፈልጋል እንደዚህ መከራ ካለበት ብለን ልንጠይቅ እንችላለን። ሶስት ነገሮች እንድናይ ይፈልጋል። በእግዚአብሔር ፍጹም ፈቃድ ውስጥ አንደኛውን ቅድም ጠቅሼዋለሁ። ሶስት በጣም ጠቃሚ ነገሮች አሉ። አንደኛው የእግዚአብሔር አብሮነት አለ። እግዚአብሔርም ከዮሴፍ ጋር ነበረ እንደሚለው ማለት ነው። ቅድም ያነበብነው ክፍል ዘፍጥረት ምዕራፍ 39 ቁጥር 2 ላይ፣ ዘፍጥረት ምዕራፍ 39 ቁጥር 2 ላይ እግዚአብሔርም ከዮሴፍ ጋር ነበረ ይላል። ስለዚህ በዛ መከራ ሁሉ አብሮት ነበር ማለት ነው። ከዮሴፍ ጋር በእስር ቤት ውስጥም በግብጽ ምድርም እግዚአብሔር አብሮነቱ አልተለየውም። በመከራ ውስጥ ሲያልፍ፣ በጭንቀቱ ሲያልፍ፣ በብረት ታስሮ በሰንሰለት በሚያደክም ሁኔታ፣ ሰንሰለቱ አድካሚ ነው። ነገር ግን የእግዚአብሔር አብሮነት ከእርሱ ጋር ነበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከዮሴፍ ጋር ነበር ይላል ዘፍጥረት ምዕራፍ 39 ቁጥር 2 ላይ። የእግዚአብሔር አብሮነት፣ እግዚአብሔር ከዳዊትም ጋር አብሮ ነበረ። በሄደበት ሁሉ ድልን ይሰጠው ነበረ። በምድረ በዳ አብሮት ነበረ። ለጠላቱ አሳልፎ አልሰጠው። ስለዚህ በእግዚአብሔር ፍጹም ፈቃድ ውስጥ አንድ በጣም ጠቃሚ ነገር ልንገነዘበው የሚገባው፣ በእግዚአብሔር ፍጹም ፈቃድ ውስጥ ስንሆን ምንም እንኳን የምናልፍበት መንገድ የልቅሶ ሸለቆ ቢሆንም፣ ምድረ በዳ ቢሆንም፣ ብዙ ፈተናና ተግዳሮት ቢኖርበትም የእግዚአብሔር አብሮነት ከኛ ጋራ ነው የሚሆነው። አብሮነቱ ከኛ ጋራ ነው። ያ በጣም ወሳኝ ነገር ነው። አብሮነቱ ለክፉ ተላልፈን እንዳንሰጥ ይጠብቀናል። አብሮነቱ ከፈተና ወጥመድ ያድነናል። የእግዚአብሔር አብሮነት ይሄ በጣም ጠቃሚ ነው በእግዚአብሔር ፍጹም ፈቃድ ውስጥ። ሁለተኛው በእግዚአብሔር ፍጹም ፈቃድ ውስጥ ሰላም አለበት። ሰላም አለ። የልብ ደስታ አለ። የእግዚአብሔር ቃል መዝሙረ ዳዊት በቅንፍ 84 ላይ፣ የእግዚአብሔር ቃል መዝሙረ ዳዊት በቅንፍ 84 ላይ እንዲህ ይላል። ቁጥር 8 ላይ፣ መዝሙረ ዳዊት በቅንፍ 85 ቁጥር 8 ላይ፣ መዝሙረ ዳዊት በቅንፍ 85 ቁጥር 8፣ እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ሰላም አለ ማለት ነው በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ምሪት ውስጥ። ሁለተኛው በጣም ጠቃሚ ነገር ሰላም አለበት። የልባችን ሰላም እየተጠበቀ ነው። በልቅሶ ሸለቆ ውስጥ ሆነን ግን ልዩ ሰላም አለ። ጣፋጭ እንቅልፍ አለ። የምናልፍበት መከራ እኮ ሊሆን ይችላል። የምናልፍበት የተለያየ ተግዳሮት ሊሆን ይችላል። የጌታ ፈቃዱ መሆኑን አጣርተን ነው፣ የእግዚአብሔር ፈቃድ ነው ብለን የገባንበት ነገር ሆኖ ግን ልናለቅስ ብንችልም ግን ሰላም አለው አብሮት። ቅድም በልቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣል ይላል። በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ይላል። እግዚአብሔር ይመስገን። ያንን የምናገኘው መዝሙረ ዳዊት በቅንፍ 84 ቁጥር 6 ላይ በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። የልቅሶ ሸለቆ ሊሆን ይችላል። እዛ ውስጥ ግን የሰላም በረከት አለው፣ ሌላም በረከት አለው ማለት ነው። ሰላም አብሮ አለ። የእግዚአብሔር ሰላም አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ከኛ ጋር ይሆናል ማለት ነው። እግዚአብሔር ይመስገን። ስለዚህ በጣም ማስተዋል ያለብን ነገር ምንድን ነው? የእግዚአብሔር ፍጹም ፈቃዱ ስለሆንን የግድ ሁሉ ነገር አልጋ በአልጋ ይሆናል ማለት እኮ አይደለም። ይህንን በጣም ማስተዋል አለብን። የእግዚአብሔር ፍጹም ፈቃድ ስለሆነ ሁሉ ነገር አልጋ በአልጋ ነው የሚለው አስተምሮት በጣም ትክክል አይደለም። በእግዚአብሔር ፍጹም ፈቃድ ውስጥ ሆነንም የልቅሶ ሸለቆ ሊሆን ይችላል። ተግዳሮት ሊኖረው ይችላል። ፈተናዎች ይገጥሙናል። መከራም ሊገጥመን ይችላል። ነገር ግን መጀመሪያ እንዳልነው የእግዚአብሔር አብሮነት አለ ከኛ ጋራ። ሁለተኛ የእግዚአብሔር ፍጹም ሰላም ልባችንን ይጠብቃል። ሰላም አለ። ይሄ በጣም ጠቃሚ ነገር ነው። እግዚአብሔር ስም የተባረከ ይሁን። ውስጣችን አይታወክም ማለት ነው። የእግዚአብሔር ሰላም አብሮን ይሆናል። አንዳንድ ጊዜ በብዙ መከራ ውስጥ እያለፋችሁ ግን በጣም ጣፋጭ እንቅልፍ ስትተኙ ራሳችሁን አታገኙ? ልባችሁ በሰላም ተጠብቆ የሚገርም ነው። ያ እንዴት ሊሆን ቻለ? የምናልፍበት እኮ መንገድ እሾኩ የሚያደማው ብዙ ነገር ሊሆን ይችላል። ግን በዛ ሁሉ ውስጥ ሆነን እንኳን የእግዚአብሔር ሰላም ልባችንን ጠብቆት ሳንታወክ ጣፋጭ እንቅልፍ ተኝተን ስንነሳ ራሳችን እናገኘዋለን። እንዴት ሊሆን ቻለ? በእግዚአብሔር ፍጹም ፈቃድ ውስጥ ስላለን፣ በእግዚአብሔር ፍጹም ፈቃድ ውስጥ የሚገኘውን ሰላም ስላገኘን። የእግዚአብሔር ስም የተባረከ። ሌላው ሶስተኛው በእግዚአብሔር ፍጹም ፈቃድ ውስጥ ዘለቄታዊ ፍሬ አለ።
የእግዚአብሔር ክብር ይገለጣል ማለት ነው። የእግዚአብሔር ዓላማና አጀንዳ ይፈጸማል። ይሄ በጣም ጠቃሚ ነው። በዮሴፍ ሕይወት ውስጥ ስንመለከት ዮሴፍ በእስር ቤት ማለፉ፣ ባርነት መሸጡ፣ በእስር ቤት ማለፉ፣ በዛ ሁሉ መከራ ማለፉ የመጨረሻው አይደለም። ፍሬያማ ሆነዋል። የፍሬ ዛፍ ነው ዮሴፍ። የግብፅን ጠቅላይ ሚኒስተር ሆነዋል። የእግዚአብሔር አጀንዳ ተፈጽሞበታል። የእስራኤልን ሕዝብ ከረሃብ አድኗል። ወደ እርሱ ሄደው የያዕቆብ ልጆች በዚያ ድነዋል። የክፉ ዘመን አመልጠዋል። ያ ብቻ አይደለም። በዛም ደግሞ ዮሴፍን ተከትለው ብዙ ሕዝብ ከሆነ ወዲያ በታላቅ በተዘረጋች የእግዚአብሔር እጅ በዛ ታላቅ አጀንዳ ዓላማ ከግብፅ ምድር በእግዚአብሔር ክንድ ወጥተዋል። በዚህ ሰው ህይወት ውስጥ ነው ያ ሁሉ ፓኬጅ የእግዚአብሔር ዓላማ ያለበት ማለት። ትልቅ ነው የእግዚአብሔር ዓላማ ሁልጊዜ ገርማችሁ በምናልፍበት ነገር በዛ የሚያልቅ የሚቋጭ አይደለም። ዮሴፍ እስር ቤት አይደለም ፍጻሜ የሆነው፣ ለትልቅ ክብር እግዚአብሔር አብቅቶታል፣ ፍሬያማ አድርጎታል። ለብዙዎች የመዳን ምክንያት ሆኗል። Even ለግብፅ ህዝብ የመዳን ምክንያት ሆኗል። በረሃብ የሚያመልጡበትን መንገድ ጥበብ የተናገረው ዮሴፍ ነው። እንደገና እስራኤላውያን ቤተሰቦቹ ደግሞ ያን የመከራና የረሃብ ዘመን በእርሱ ጥላ ስር ሆነው እንዲያመልጡ ምክንያት ሆነው። ያ ብቻ አይደለም። የእስራኤል ህዝብ እዛ ግብፅ እሱን ተከትሎ ከሄደ ወዲያና ከኖረ በኋላ ብዙ ህዝብ ሆኖ ከበዛ ወዲያ እግዚአብሔር አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን መሐላ የገባውን ኪዳን የፈጸመው በዚሁ መንገድ ነው። በታላቅ ክንዱ ያወጣቸው ከግብፅ ምድር እግዚአብሔር አምላክ ታምራትን ሰርቶ በዚህ እና የእግዚአብሔር ትልቅ የሆነ ፍሬና ዓላማ በእግዚአብሔር ፍጹም ፈቃድ ውስጥ እንዳለ እንድናይ ፈልጌ ነው። በጣም ጠቃሚ ነገር ነው። ዳዊትንም ብንመለከተው እንዲሁ በተለያየ መከራ ውስጥ ቢያልፍም በመጨረሻ እግዚአብሔር ለንግስና አብቅቶት ታላቅ እግዚአብሔር የተጠቀመበት በጣም የተወደደ ንጉስ፣ ሞዴል የሆነ ንጉስ፣ ከእርሱ በኋላም ለሚመጡት መልካም ንጉሶች ለመጥፎቹም ሳይቀር እንደ ባሪያዬ እንደ ዳዊት አልሆንክም፣ እንደ ባሪያዬ እንደ ዳዊት ሆነሃል ተብሎ ሚዛን የሆነ ንጉስ ነበር። እግዚአብሔር ስም የተባረከ። ለዛ ፍሬ አብቅቶታል። የአምልኮን system የዘረጋው የቤተ መቅደሱን ዳዊት ነው። መጽሐፍ ቅዱስን ስናነብ እናገኛለን። እንዴት አድርገው በዜማ ዕቃ ማድረግ እንዳለባቸው ለቤተ መቅደሱ መዘምራንን system ኡን ሁሉ የዘረጋው ነው እሱ ነው። እና እግዚአብሔር በኃይል የተጠቀመበት ሰው ነው። በዘመኑ የእግዚአብሔርን ፈቃድ አገልግሎ ያንቀላፋ ሰው ነው። ሐዋርያት ስራ ላይ ተመስክሮለታል። በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ነው ያንቀላፋው። ፍሬያማ ነበረ። ጌታ ኢየሱስ ክርስቶስን ስንመለከት በጣር አልፎ ለመዳናችን ምክንያት ሆኗል። በመስቀል ላይ በእግዚአብሔር ፍጹም ፈቃድ ውስጥ ስለኛ በመሞት የኛን መዳን ፈጸመ። እግዚአብሔር ስም የተባረከ ይሁን። እልፍ አላፍ ነፍሳት እንዲድኑ እኛን ጨምሮ እኔና እናንተን ጨምሮ የኃጢአታችን ስርየት የተገኘው እሱ ባለፈው በእግዚአብሔር ፍጹም ፈቃድ በዛ ምጥ ውስጥ አልፎ በዛ ጭንቅ ውስጥ አልፎ ሞታችንን ሞቶ የዘላለም ሕይወት እንድናገኝ ከእግዚአብሔር ከአባቱ ጋር እንድንታረቅ የመዳንን መንገድ የከፈተልን ኢየሱስ ክርስቶስ በእግዚአብሔር ፍጹም ፈቃድ ውስጥ አልፎ ነው። ፍሬ አለው ማለት ነው። የእግዚአብሔር ፍጹም ፈቃድ ፍሬ ያለበት ነው። ወደ እያንዳንዳችን ሕይወት ስንመለከትን የእግዚአብሔር ፍጹም ፈቃድ መንገዱ አስጨናቂ ቢሆንም ፍሬያማ ነው የምንሆነው። የእግዚአብሔር ዓላማና አጀንዳ አለበት። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የሚመራን መንገድ ባይገባንም የሚያደርሰንን መንገድ ጌታ ያውቃል። ፍጻሜና ተስፋ ያለበት ነው። ፍሬያማ ሊያደርገን ነው። በተለያየ አስጨናቂ መንገዶችን ብናልፍ ስርዓትን ይማር ዘንድ ያስጨነከኝ ለመልካም ሆነልኝ እንዳለ ዳዊት ስርዓቱን እንድንማር በተለያየ አስጨናቂ መንገድ ውስጥ እንደ እግዚአብሔር ፈቃድ ብናልፍም ነገር ግን ስርዓቱን ተምረን ስንወጣ ፍሬያማ ሊያደርገን ነው እግዚአብሔር። የእግዚአብሔር ስም የተባረከ። ስለዚህ ወገኖች ይሄ በጣም ጠቃሚ ነገር ነው። አሁን ጠቅለል አድርግና ልጨርስ። የእግዚአብሔር ፍጹም ፈቃድ በሚል ርዕስ ነበር ያየነው። የእግዚአብሔር ፍጹም ፈቃድ ባለመምረጣቸው እስራኤላውያኖች አንደኛ ሳሙኤል ምዕራፍ 8 ላይ እንዳየነው ንጉስ በመለመናቸው ጣጣ እንደገጠማቸው አይተናል። የካህናቱ መገደል፣ ካህናቱ ከተማ ሁሉ መደምሰስ፣ የህዝቡ በጦርነት መሸነፍ፣ ከነንጉሳቸው ማለቅ፣ ያ ምርጫቸው የእግዚአብሔር ፍጹም ፈቃድ አልነበረም። ነገር ግን በግድ እምቢ ብለው እግዚአብሔር የፈቀደላቸው በግድ የሰጣቸው ፈቃድ የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ እንደሚል እግዚአብሔር ቃል የማይረባ ሆነባቸው። እኛም የእግዚአብሔርን ፈቃድ እምቢ ብለን የራሳችንን ፈቃድ ከተከተልን ጣጣ ነው ያለው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት ነው ይላል። ዛሬ የምናየው ነገር ተለብጦ በኋላ እውነተኛው መልኩ ሲገለጥ በጣም አስጨናቂ ሊሆን ይችላል። እግዚአብሔር ያንን ስላየ በምክሩ ግሩም የሆነ አምላክ ይሄ ፈቃዴ አይደለም ሲለን አሜን ጌታዬ ብንል ይሻላል። ለፈቃዳችን አልፈን ከተሰጠን ግን ከ10 ዓመት በኋላ፣ ከ5 ዓመት በኋላ፣ ከጊዜ በኋላ ያ የመረጥነው ነገር የሚያመጣውን ጣጣ መሸከም አንችልም። ስለዚህ ከእስራኤላውያኖች ይህንን ልንማር ይገባል። ንጉስ በመለመናቸው የገጠማቸው ያ የእግዚአብሔር ፍጹም ፈቃድ አልነበረም። ጣጣ ገጥሟል፣ ችግር ነበር። ስለዚህ ጌታ ሲናገርና ፈቃዱን ሲያሳውቀን በመጀመሪያ ጌታ ሆይ ለፈቃዴ አሳልፈህ አትስጠኝ፣ ያንተ ፈቃድ በሕይወቴ ይፈጸም እንጂ ለራሴ ፈቃድ አሳልፈህ አትስጠኝ፣ ለጠላቴ ፈቃድ፣ ለሰይጣን ፈቃድ አሳልፈህ አትስጠኝ፣ ለሰዎች ፈቃድ አሳልፈህ አትስጠኝ፣ እባክህን ፈቃዴ ያግኘኝ እንበለው። ፈቃዱ ሲያገኘን ደግሞ አልጋ በአልጋ ነው ብለን አንጠብቅ። የተለያየ ተግዳሮቶች ሊገጥመን ይችላል። ምንም አይደለም፣ መንገዱ ነው እንጂ መጨረሻችን አይደለም። መንገዱ ነው። መንገዱ የተለያየ ነገር ሸለቆ ሊኖረው ይችላል። የለቅሶ ሸለቆ ሊኖረው ይችላል። ብዙ ምጥ ሊኖረው ይችላል። ምድረ በዳ ሊኖረው ይችላል። ነገር ግን በጣም ማስተዋል ያለብን ሶስት በጣም ጠቃሚ ነገሮች፣ የእግዚአብሔር አብሮነት ከኛ ጋር አለ። የእግዚአብሔር ሰላም አብሮን ይሆናል። ዘለቄታና ፍጻሜና ተስፋ ያለው የእግዚአብሔር አጀንዳ፣ ዓላማ፣ ክብር ያለበት ነገር ደግሞ ከዛ ነገር ይወጣል ፍሬ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይሄ በጣም ጠቃሚ ነገር ነው። ስለዚህ የእግዚአብሔር ፍጹም ፈቃድ የምቾት ቀጠና ነው ወይ ብለን አየን? አይደለም። በዮሴፍ ህይወት የምቾት ቀጠና አልነበረም። በዳዊት ህይወት የምቾት ቀጠና አልነበረም። በጌታ ኢየሱስ ህይወት የምቾት ቀጠና አልነበረም። ነገራቸው ሁሉ አልጋ ባልጋ አልነበረም። ሆኖም ግን የእግዚአብሔር አብሮነት ከነሱ ጋር ነበረ። ሰላም ነበራቸው። ዘለቄታዊ ፍሬ ነበረው። በዛ መንገድ ውስጥ በእግዚአብሔር ፍጹም ፈቃድ ውስጥ በማለፋቸው የእግዚአብሔር ክብር የተገለጠበት ነገር ነው። ያንን በዮሴፍ ህይወት አይተናል፣ በዳዊት ህይወት አይተናል፣ በጌታ ኢየሱስ አይተናል። የእግዚአብሔር ስም የተባረከ ይሁን። በጌታ ኢየሱስ ህይወት ውስጥ ስንመለከት ስለኛ ብሎ ተወለደ፣ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናል እንደሚለው ለኛ ብሎ ተወለደ፣ ለኛ ብሎ ሞተ፣ ለኛ ብሎ ተነሳ ሊያጸድቀን። አይገርምም? ለኃጢአታችን ሞቶ በመሞቱ የኃጢአት ስርየት አገኘን። ተነስቶ ደግሞ በእግዚአብሔር በአባቱ ፊት አጸደቀን። ምን ማለት ነው? በእግዚአብሔር ፊት ሲያቀርበን ምንም ኃጢአት የሌለብን አድርጎ አቀረበን ማለት ነው። መጽደቅ ማለት ያ እኮ ነው። በክርስቶስ ሲያየን እግዚአብሔር እኮ ሌጣ ሆኜ እኔን አይደለም የሚያየኝ፣ በክርስቶስ በኩል ነው የሚያየኝ። በእርሱ በኩል ሲመለከተኝ የእግዚአብሔር ጽድቅ ተቆጠረልኝ ማለት። ያንን ያስገኘልን ጌታ ኢየሱስ ክርስቶስ በእግዚአብሔር ፍጹም ፈቃድ በሆነው ምንድነው የእግዚአብሔር ፍጹም ፈቃድ በጌታ ኢየሱስ ህይወት ውስጥ ለኃጢአታችን እንዲሞት፣ ያንን በመሞቱ ባፈሰሰው ክቡር ደም የኃጢአታችን ተሰረየ፣ ከእግዚአብሔር አብ ጋር ታረቅን፣ ኃጢአት ግድግዳነቱ ተወገደ፣ የቤተ መቅደሱ መጋረጃ ከላይ እስከታች ተቀደደ። ሰውንና እግዚአብሔርና ሰውን ለይቶ የነበረው ኃጢአት መፍትሄ ያገኘ። ክርስቶስ ኢየሱስ በደሙ ከአባቱ ጋር አስታረቀን፣ የኃጢአት ይቅርታ አገኘን፣ ወደ አባቱ እቅፍ አስገባን፣ ልጆቹ አደረገን፣ በመንፈስ ቅዱስ ታተምን፣ ጸደቅን። የእግዚአብሔር ስም የተባረከ። ይህ ነው ወንጌል ማለት፣ መልካም ዜና። ስለዚህ በእግዚአብሔር ፍጹም ፈቃድ ውስጥ በዮሴፍ ሕይወት አየነው። የእግዚአብሔር አብሮነት ነበረ ከእርሱ ጋር፣ እግዚአብሔር ሰላም ከእርሱ ጋር ነበረ፣ ፍሬያማ አደረገው። በዳዊት ሕይወት ውስጥም እንደዚሁ በምድረ በዳ ለምድረ በዳ ቢቅበዘበዝም የእግዚአብሔር አብሮነት ነበረ። በሄደበት መንገድ ሁሉ ከክፉ ጠብቆት ድል ሰጥቶት ለንግስና አበቃው። በጌታ ኢየሱስ ስንመለከት ደግሞ ስለ ኃጢአታችን ከሞተ በኋላ የሞትን ጣር አጥፍቶ አስነሳው፣ ለእኛ ቀረበልን ማለት ነው። ወደ አብ የመግባታችን የመዳናችን የእምነታችን ሊቀ ካህን በመሆን እርሱ ታየልን። በክርስቶስ በኩል እኛ ደግሞ ተቀባይነት አገኘን። የእግዚአብሔር ስም የተባረከ ይሁን። ይሄ የአስገራሚ ነገር እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ፈቃድ ልንረዳ ይገባል ወገኖች። ለራሳችን ፈቃድ አልፈን እንዳንሰጥ፣ የለመኑትን ሰጣቸው ለነፍሳቸው ግን ክሳትን ላከ እንደሚል ተላልፈን እንዳንሰጥ እግዚአብሔር ተው ሲለን ተመለሱ ሲለን ወደ ፈቃዴ እሺ ልንል ይገባል። ጊዜ ወስደን የእግዚአብሔርን ፈቃድ ልናጠራ ይገባል። በትዳሬ የእግዚአብሔር ፈቃድ ምንድን ነው? በመውጣት መግባቴ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ካልሆነ የምናውቅበት መንገዶች አሉ። አንዱ ምንድነው? ከእግዚአብሔር ፍጹም ፈቃድ ክልል ስንወጣ ውስጣችን ይታወካል። ይታወካል። መታወክ በውስጣችን ሰላማችን ይወሰዳል። ያን ጊዜ ጊዜ ወስደን በእግዚአብሔር ፊት በጥሞና መሆን አለብን። ልንወስደው ካለ ማንኛውም እርምጃ ታቅበን እግዚአብሔር አምላክን መስማት አለብን። እግዚአብሔር የሚናገረውን እሰማለሁ እንዳለ ባሪያ ለሕዝቡ ሰላምን ስለሚናገር ሰላምን ስለሚሰጥ ለቅዱሳን ያን ጊዜ በእግዚአብሔር ፊት ጊዜ ወስደን ልናጠራ ይገባል። ለምን? የእግዚአብሔር ፈቃድ የእግዚአብሔር ፍጹም ፈቃድ ሰላም አለበታ። የእግዚአብሔር ሰላምና ደስታ ለውስጣችን አለበት። ያኔ ስንታወክ ጭንቅ ጭንቅ ሲለን ምናልባት ከእግዚአብሔር ፍጹም ፈቃድ ክልል ውጪ እየወጣን ሊሆን ስለሚችል ያንን የማስጠንቀቂያ ድምፅ በመስማት እንደገና በእግዚአብሔር ፊት በጥሞና ካስፈለገም በጾም ጸሎት ሆነን የእግዚአብሔርን ፈቃድ ማጥራት አለብን። ለራሳችን ፈቃድ አልፈን እንዳንሰጥ፣ ጣጣ እንዳይገጥመን፣ መከራ እግዚአብሔር የማያውቀው መከራ ውስጥ እንዳንገባ። ቅድም እኮ ምን ብለናል? በእግዚአብሔር ፍጹም ፈቃድ ውስጥ ተግዳሮት አለ። አዎ፣ ግን ምንድነው ልዩነቱ? በእግዚአብሔር ፍጹም ፈቃድ ውስጥ ያለውን ተግዳሮት እግዚአብሔር ከኛ ጋር ስለሆነ እንችለዋለን። ከእግዚአብሔር ፈቃድ ውስጥ ውጪ ወጥተን የምናመጣውን ጣጣ ግን የእግዚአብሔር አብሮነት የለበትም። እንዴት አድርገን ነው የምንችለው? ጭንቅ ነው። ስለዚህ ልንመለስ ይገባል ወደ እግዚአብሔር ፍጹም ፈቃድ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እኮ የሚመክረን ስለሚወደን ነው። ክብር ለእግዚአብሔር ይሁን። የሚመክረን ስለሚወደን ነውና ጌታ አብዝቶ ይባርካችሁ። ተባረኩ።